ሰላም ቤተሰብ፣ እንዴት ናችሁ? እንኳን በሰላም ወደ ፋኖስ ኢትዮጵያ መጣችሁ ብያለሁ። እንግዲህ በዛሬ ቪዲዮአችን ደግሞ የአማርኛ ፊደላቶችን ስታጠኑ በጣም ቀለል የሚያደርግላችሁ ዘዴ ይዤላችሁ መጥቻለሁ። ይህ ምንድነው? ባለፈው እንደነገርኳችሁ የአማርኛ ፊደላቶችን በእንትን ይሄ የሚረቡበትን መንገድ ተጠቅመን ለማጥናት ማለት ነው። በእግር አልባ፣ ባለ አንድ እግር፣ ባለ ሁለት እና ባለ ሶስት እግር ብለን እንመድባቸዋለን። በእነዚህ መደቦች ውስጥ ካጠናናቸው የሚረቡበትን መንገድ በቀላሉ መያዝና ማሰብ እንችላለን ማለት ነው። ስለዚህ እሱን ታሳቢ በማድረግ ዛሬ ለየት ባለ አገባብ ይዤላችሁ መጥቻለሁ። አሁን እግር አልባ የሆኑ ፊደላቶችን እንመለከታለን ማለት ነው። እና ይህን የምናደርገው ዩቲዩብ ላይም በውስጥ መስመርም ስለሆነ በውስጥ መስመር እገዛ የምትፈልጉ ልጆች ቴሌግራም ላይ፣ ዋትሳፕ ላይ እና ኢሞ ላይ መጣችሁ ብታናግሩን በሳምንት 5 ቀን በቀን አንዳንድ ሰዓት እያስጠናናችሁ በአጭር ቀን መጻፍና ማንበብ እናግዛችኋለን ማለት ነው። ከፊደላት ባለፈ ማለት ነው። ነገር ግን ያው ከዚህ ላይም ዩቲዩብ ላይም በቂ ቪዲዮዎች አሉ። እነሱን ደግሞ እያመላለሳችሁ እየደጋገማችሁ ማየት ትችላላችሁ። ለዛሬ እንግዲህ እንደነገርኳችሁ organize አድርጌ እንቀጥላለን። እየጻፋችሁ ተከታተሉኝ ማለት ነው። Okay፣ እንግዲህ እዚህ ላይ እንደምትመለከቱት እቺ ሀ ነች። እግር አልባ ፊደላት ከሚባሉት ውስጥ የምትመደብ ናት ማለት ነው። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ከዛ ቀጣዩ እግር አልባ ፊደላችን መ ነው። ምክንያቱም እንደ ሌላ ጊዜው ሀ ብለን ለ አንልም ማለት ነው። ለምን? እግር የሌላቸውን ነው አሁን እያየን ያለ ነው። መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ እንላለን ማለት ነው። Okay፣ ከመ ቀጥሎ ሰ ነው፣ እግር አልባ ስለሆነ ይህም በተመሳሳይ እግር የለውም። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ እንላለን ማለት ነው። Okay፣ ከሰ ቀጥሎ ማን ነው? ከሰ ቀጥሎ ረ ይቀጥላል። ረ ራሱ እግር የለውም አይደል? እዚህ ጋር መጀመሪያ ላይ ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ እናደርጋለን ማለት ነው። እሺ፣ ከረ ቀጥሎ ማን ይሆናል? ወ። ወ እግር የለውም ማለት ነው። ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ወ እንላለን ማለት ነው። እሺ፣ ከወ ቀጥሎ ሌላው እግር የሌለው ፊደል አ ነው። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። Okay፣ ከአ ቀጥሎ ማን ይሆናል? ጸ ይሆናል ማለት ነው። ጸ በእርግጥ ከዚህ በኋላ ያሉት ጸ ብዙዎቹ እግር አላቸው፣ ግን ጸ የመጀመሪያ ፊደላችን የለውም ማለት ነው። ጹ፣ ጺ፣ ጻ። እዚህ ላይ ጼ ጼ ነው ያልኩት፣ በጣም sorry። ጼ፣ ጽ፣ ጾ ታደርጋላችሁ። ነገር ግን እቺ ስጽፍ ስለተደራረበብኝ እንጂ ጻ ይቺ ቅጥያ የላትም። ልክ እንደዚህ ነው የምትሆነው ማለት ነው። ቅጥያ የሌላት ነው የምትሆነው። ጽ፣ ጾ እንላለን ማለት ነው። Okay፣ ሌላኛው ፈ፣ ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ እንላለን ማለት ነው። እንግዲህ እዚህ ላይ የምንመለከታቸው ሁሉም እግር አልባ ፊደላቶች ናቸው ማለት ነው። እዚህ ላይ የምትመለከቱት ሁሉም እግር የላቸውም። የመጀመሪያ ፊደላቸው ግን ሲረቡ የተለያየ ያው እንዳስፈላጊነቱ የሚጨምሩት ነገር አለ ማለት ነው። ስለዚህ ይሄ በእግር አልባ ፊደላቶች ውስጥ የሚመደብ መደብ ነው ማለት ነው። Okay፣ ከዚህ ቀጥሎ ምንድነው የምናደርገው? ባለ አንድ እግር፣ ባለ አንድ እግር፣ እነዚህ እግር የላቸውም ብለናል። አሁን ደግሞ ባለ አንድ እግር ፊደሎችን እንመለከታለን። ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። እሺ፣ ሌላኛው ተ ነው። ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ እንላለን ማለት ነው። Okay፣ ከዚህ ቀጥሎ ማን ይሆናል? ቸ ይኖረናል ማለት ነው። ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ እናደርጋለን ማለት ነው። Okay፣ ከቸ ቀጥሎ ማን ነው? ሀ። ይህ ብዙሃኑ ሀ ይባላል ማለት ነው። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ እንለዋለን ማለት ነው። Okay፣ ከሀ ቀጥሎ ማን ይኖራል? ባለ አንድ እግር ፊደል ነ። ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ እንላለን ማለት ነው። Okay፣ ከኖ ቀጥሎ ማን ይኖረናል? ኘ። ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኚ፣ ኞ። አይ ነው ዛሬ ትንሽ የፈጠንኩባችሁ ይመስለኛል። ለምን ብዙ ቪዲዮዎች ስለሰራው በዚህ መልኩ ያው ለማጥናት እንዲቀላችሁ አዲስ ዘዴ ነው እንጂ ብዬ ያሰብኩት እንደ አዲስ ማስጠናት ይሆናችኋል ብዬ አላስብም። ለምን ረጋ ብዬ የሰራሁት ሌላ ቪዲዮም አለ፣ እሱንም ማየት ትችላላችሁ። በብዙ መንገድ የተለያዩ ቪዲዮዎችን ሰርቻለሁ፣ እነሱን ማየት ትችላላችሁ ማለት ነው። ይህኛው እንድትረዱት ነው። ይሄኛውን ባለ አንድ እግር ፊደሎች ናቸው፣ እንትን እግር አልባ ፊደሎች ናቸው። በዚህ በኩል ደግሞ ባለ አንድ እግር ፊደሎች ናቸው ማለት ነው። ለማየት ይመቻሉ ማለት ነው። በቀጣይ ደግሞ ምን አደርግላችኋለሁ? አቡጊዳ እንሰራላችኋለሁ። አቡጊዳ ይሄ የግዕዝ አደራድሩ ማለት ነው። ከዛም በኋላ በጣም ሙሉ ነው የሚሆንላችሁ። በፈለጋችሁት መጠን ማጥናት ትችላላችሁ። ለእናንተ በጣም ቀላል ነው የሚሆነው ማለት ነው። በተለይ ደግሞ በውስጥ መጣችሁ ማጥናት የምትችሉ ልጆች በአጭር ቀን መጽሐፍ ማንበብ እና የሚቸግራችሁን ነገር በአጭሩ እንድታስተካክሉ ያግዛችኋል ማለት ነው። ከእናንተ የምትፈልገው በቀን አንድ ሰዓት ብቻ ነው። አንድ ሰዓት ካላችሁ በዛች አንድ ሰዓት ቋሚ የሆነ ጊዜ እንይዛለን። በሱ መሰረት ቴሌግራም ላይ፣ ዋትሳፕ ላይ እና ኢሞ ላይ እየተገናኘን ጥሩ የሆነ ጊዜ እናሳልፋለን ማለት ነው። Okay፣ አሁን ኘን አይተናል። ከዚህ ቀጥሎ ማን ነው የሚሆነው? የ ነው። የ፣ ዩ፣ ይ፣ ያ፣ የ፣ ይ፣ ዮ ታደርጋላችሁ ማለት ነው። ከየ ቀጥሎስ ማን ይሆናል? ገ። ገ ራሱ አንድ እግር ነው ያለው። ገ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ፣ ጎ እንላለን ማለት ነው። Okay፣ እነዚህ ሁሉ ባለ አንድ እግር ፊደላቶች ናቸው ማለት ነው። Okay፣ ፐ ሌላ አንድ፣ ያው ፐም ራሱ ባለ አንድ እግር ውስጥ ስለሚመደብ ፐ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ እንላለን ማለት ነው። እሺ፣ ከዛም ምን እናደርጋለን? ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። ይህ ፊደል ማን ነው? አሁን እዚህ ላይ strange የሆነ ወይም ደግሞ አዲስ ፊደል ከተትኩባችሁ አይደል? ማን ነው? ይሄ ሁለት እግር ያለው ነው። የለቤት ማን ነው? ሁለት እግር። ከላይ የፐና ከዚህ በላይ ያሉት ባለ አንድ እግር ነበሩ። አሁን ግን ሁለት እግር ያላቸው ፊደላቶችን እናያለን ማለት ነው። እሺ፣ ከዚህ ከለ ቀጥሎ ደግሞ ማን እናያለን? ሰን እናያለን። Almost አሁን ብዙ ተማሪዎች በውስጥ እንደዚህ ስናጠና ሰና ለ ይመሳሰልብኛል፣ እንዴት ነው የምንለየው እያሉ ሲጽፉም ብዙ ጊዜ እየቀላቀሉ ይጽፉብኛል እና ልዩነታቸውን በደንብ ተመልከቱ። ለ ማለት እንደዚህ ቆሞ እንደዚህ ነው የተቀጠለበት፣ እንደዚህ ማለት ነው። ሰ ደግሞ እንደዚህ ከሆነ በኋላ ነው እንደዚህ ልክ እኔ አሁን እንደተቀመጥኩት እንደዚህ አይነት ነው። ሰ ሰ እንደዚህ ነው። ለ ግን እንደዚህ ነገር ነው ማለት ነው። እንደዚህ ነው። ስለዚህ ልዩነቱን በደንብ ማስተዋል ትችላላችሁ ማለት ነው። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። እሺ፣ ከሰ ቀጥሎ ባለ ሁለት እግር ሌላ ፊደል ሸ። ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። Okay። ከሸ ቀጥሎ በ። በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። Okay። ከበ ቀጥሎ አ። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። በጣም ጥሩ። እሺ፣ እነዚህ ሁሉ ባለ አንድ እግር፣ ባለ ሁለት እግር ናቸው። ከዛ ከአ ቀጥሎ ከ። ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ። በጣም ጥሩ። ከከ ቀጥሎ ኸ። ኸ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ እንላለን ማለት ነው። እሺ፣ ከዛ ከኸ ቀጥለን ዘ። ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ እንላለን ማለት ነው። ከዛ ቀጥሎ ዠ። ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ። Okay። ሌላኛው ደ ነው። ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ እናደርጋለን ማለት ነው። Okay። ጀ፣ ጁ፣ ጂ፣ ጃ፣ ጄ፣ ጅ፣ ጆ እናደርጋለን ማለት ነው። Okay። ከጀ ቀጥሎ ጰ። ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ። መልካም። እሺ፣ ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። እሺ፣ ከዛ የ፣ no, no, no፣ ይሄኛው ጨረስን ማለት ነው። አሁን ይሄኛው ባለ አንድ እግሮች ድጋሚ መጥቶ ነው። ስለዚህ አሁን ባለ እግር አልባዎችን አይተናል፣ ባለ አንድ እግሮችን አይተናል፣ ባለ ሁለት እግርና አሁን ደግሞ ባለ ሶስት እግሮችን እናንተ ትጽፉልኛላችሁ። እኔ እነግራችኋለሁ። ለምሳሌ ሐመሩ ሐ ሶስት እግር ነው ያላት አይደል? ሐመሩ ሐ ሶስት እግር አላት። ከዛ ጠ ሶስት እግር አላት። ከዛ ጨ ሶስት እግር አላት። ባለ ሶስት እግር ፊደላቶች ሶስት ናቸው። ስለዚህ ሐመሩ ሐ፣ ጠንና ጨን እናንተ comment ላይ እንድትጽፉልኝ እፈልጋለሁ። እሱን ትጽፉልኛላችሁ ማለት ነው። ካስፈለገን መጨረሻ ላይ እሰራላችኋለሁ። በቀጣይ አቡጊዳን እሰራላችሁና በደንብ አብጠርጥረን እናየዋለን። ረጋ ብዬ ደጋግሜ ነው የማይላችሁ። ይህን ግን በአጭሩ ቶሎ ያልተንዛዛ ቪዲዮ ለማድረግ አስቤ ስለሆነ የሰራሁት ድጋሜ ማንበቡን በሁለተኛ በምንድን ነው እሱ በአቡጊዳ ትምህርታችን ላይ በደንብ ደጋግሜ በቀላሉ አቀርብላችኋለሁ animate አድርጌ ማለት ነው።
ስለዚህ ለዛሬ የነበረን ቆይታ ይህን ይመስላል። በውስጥ መስመር ማጥናት የምትችሉ ልጆች በቴሌግራም፣ ዋትሳፕ ላይ እና ኢሞ ላይ ያናግሩኝ። ስልኬን እዚህ ላይ ውሰዱ፣ አሊያም ደግሞ ከስር description ላይ ያለ description ላይ ያለውን link ተጫኑትና ዋትሳፕ ላይም ሆነ ኢሞ ላይ ቴሌግራም ላይ የምትፈልጉት ላይ ያስገባችኋል። እዛ ላይ voice አስቀምጡልኝና አውርተን ትምህርታችሁ መቀጠል ትችላላችሁ ማለት ነው። በተረፈ የዛሬ ትምህርታችን ይሄን ይመስላል። እስከ ሰዓት አብራችሁ ስለቆያችሁ ከልብ አመሰግናችኋለሁ። ሰላማችሁ በያላችሁበት ይብዛልኝ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።